አገር ተሻግራችሁም ከሆነ frankly ንገሪኝ።
እሷ እንዳለችው ኤርፖርት ላይ መኪና ጥለን አይደለም። እንደውም ቤተሰቦቻችን እነሱ ራሳቸው ሸኝተውናል። መኪና ጥለን የወጣነው መኪና የለም። ከቤት በሰላም ደህና ሁኑ ተባብለን ከእነሱ ጋር ተሳስመን ወጥተናል። ከቤተሰብ ጋር ያለንን ነገር እኛ ቤተሰብ አልሰረቅንም፣ ግን ከቤተሰብ ጋር ያለንን ነገር ግዴታ ቤተሰቦቻችን ፈቃደኛ ካልሆኑ እንኳን መናገር አንችልም። ሰላማዊ ቤተሰብ ነው። በሰላም ነን ያለ ነው። ሰርቀን ዘርፈን ከቤተሰብ ግን አልወጣንም። መንግስት የሚፈልገ መንገድም የለም።
ስለዚህ ከቤተሰብ ጋር በሰላም ሸኝተዋችሁ ነው እንጂ እሷ እንዳለችው ከቤተሰብ ሌላ ነገር አድርጋችሁ እንዳልወጣችሁ ነው የምትተማመኘው ማለት ነው።
ሰርቀን ዘርፈን ሳይሆን ከቤተሰብ የወጣ ነው። እሷ ጋር አሁን እሷ እንዳለችው ከእኛ ጋር ሄዱ ከምትለው ከተከራየነው ቤት ነው ወደዚህ ወደ ኤርፖርት የመጣ ነው። የተከራየነውን ቤት እሷና እቻው ያወራችው ልጅ እና ሌሎች እንግዶች መጥተው ነበረ ከክፍለ ሀገር። ለእነሱ ትተንላቸው ነው የወጣ ነው እነሱ እንዲቀጥሉበት።
ስለዚህ ኢትዮጵያ ተከራይታችሁ የነበራችሁበት?
አዎ።
Okay። እዳ ነበረባችሁ?
የቤት ዕዳ።
ማለት ለእነዚህ ሰዎች ትታችሁ ወጣችሁ፣ ተከራይታችሁ የነበራችሁበት ቤት።
አይ፣ እንዲቀጥል እነሱ ቤት ስላልተከራዩ መጥተው እኛ ጋር ስለቆዩ ከዛ በኋላ እኛ ስንወጣ በኪራይ እንዲቀጥሉበት ትተነው ወጣን። ትንሽ ጊዜ ኖሮበት ወደ ረከሰው ቤት ደግሞ እነሱ ሄዱ።
እንጂ ከተከራዮቹም ከአከራዮቹም ጋር ምንም አይነት ግጭት አልነበራችሁም?
አሉ። አሁንም ቤተሰቦቻችን ናቸው ያኔ ተከራይተንባቸው የነበሩ።
እንጂ ምንም አይሮፕላን ኤርፖርት መኪና ጥላችሁ አጭበርብራችሁ አልወጣችሁም ማለት ነው።
መኪና እንዴት አልጣልም? መጀመሪያ አይጣልምም። ለምን እንጥለዋለን?
ኤርፖርት ላይ መኪና ትተው ነው የወጡት እየተባለ ስለሆነ ማለት ነው።
አይደለም።
እሺ፣ መልካም። እንግዲህ እኔ እውነትን እውነት በሉ ስለሚል ያቺ እህትም አሁን ካለሽ ዩቲዩብ ላይ መጥተሽ ይኸው link አስቀምጫለሁ፣ ምን አይነት መኪና የቱ ጋር ጥለው እንደሆነ ብትናገሪ፣ ምክንያቱም አንዳንድ ጊዜ በውሸት የሚከብር እግዚአብሔር ስለሌለ። መልካም። በዚህ አጋጣሚ
አንድ ላይ መኪና ጥለን ኤርፖርት ላይ እኔና ባለቤቴ አላመለጥንም። መጀመሪያ የኔ ቪዛ ነው የወጣው፣ እኔ ነኝ የመጣሁት። ከዛ ነው የመጣው። በወሩ በስነ ስርዓት ሸኝተውት ነው የመጣው እሱ።
አንድ ላይ አልነበረም የወጣችሁት? ለየብቻ ነው የወጣችሁትም?
ለየብቻ ነው የወጣ ነው። ቀድሞ የኔ ቪዛ ስለመጣ እኔ ነኝ የመጣሁት።
መልካም። ከ UAE ውጭ ግን ሌላ ቦታ አልኖራችሁም?
አልኖርም። ቀጥታ እዚሁ ነው የመጣ ነው፣ እዚሁ ነው የኖርነው።
እሺ። አይ፣ አንድ ሰው አብረውኝ ኖረዋል እና አንድ አመት አብረውኝ ከኖሩ በኋላ cheat አድርገውኝ ነው የወጡት የሚልም ነገር ስለሰማው፣ በጆሮዬ አልሰማው። እውነት ለመናገር አብሮኝ የሚኖር ልጅ ነው የነገረኝ። አሁንም confirm ማድረግ እችላለሁ እና ትላንትና እሱን እየነገረኝ ነው። ቢክስ፣ ቢክስ፣ እየሰማኝ ነው? እሱ እንግዲህ እንደመጣ ጠይቀዋለሁ። እየሰማኝ ስለሆነ መጥቶ እዚሁ ጠይቀዋለሁ። አንድ ሰውዬ እንደዛስ ብሏችሁ ስለነበር ማለት ነው። እኔ አልሰማሁትም። መልካም። ከዛ በኋላ እንግዲህ አንድ ሴት ለሶስት ነበራችሁ ይህን ነገር እንትን ስታደርጉ የነበረው። ከዛ በኋላ ቀጣይ በተዘጋው ድርጅት ላይ ነው እችን ልጅ ልትጨምሯት የፈለጋችሁት። ይሄን ለመክፈት ብላችሁ ነበር ከዚች ልጅ ጋር የተስማማችሁት?
አዎ፣ አሁን ከዛ በኋላ እንደገና የራሳችንን በጣም ብዙ challenge አድርጎን እንደገና ካቆምነው በኋላ ከዛሬ 3 ዓመት በኋላ የዛሬ ዓመት አካባቢ መልሰን እች ልጅ ትናንት በተናገርኩበት ሁኔታ ከተገናኘን በኋላ እስቲ ትንሽ ትንሽ አድርገን እንክፈተው፣ አሁን ከባለፈው ሁሉ experience አለ እንደዚህ ያለን ሰዎችም አድርገን እንከፍታለን በሚል reopen ለማድረግ ነው ሱቁን ስላወጣንበት ግንባታ ገንብተንበታል። የፈራረሰ ቤት ነበረ፣ ብዙ ብር ወጥቶ የተሰራ ቤት ነው እና ሁል ጊዜ ሀሳባችን ይህንን ስራ ያንን ቤት ድጋሚ ያስነስተን እንሰራለን የሚለው እና እዛ ልንጨምራት ነበር፣ እዛ ሊከፈት ነበር ሀሳባችን።
ስለዚህ መች ነበር ከዚች ልጅ ደግሞ ገንዘብ የተቀበላችሁት?
የተፈራረምንበትን ወረቀት እንደላኩልህ maybe ከዛ በፊት አብረን ያሳለፍናቸው ነው። የእሷም ትንሽ ትንሽ ስለነበረ እንደዚህ 100 200 እያደረገች የተጠራቀመ ስለነበረ ከዛ በፊት maybe 3 ወር ምናምን አመት ከ3 ወር ከ4 ወር የሆነው ነው ጠቅላላ።
In cash ነው 47,000 የሰጠቻችሁ ወይስ ቀስ በቀስ ነው የሰጠቻችሁ ወይስ እንዴት አድርጋ ነበር የሰጠቻችሁ?
እኔ እንደውም ሂሳብ ስንሰራ 40 ድርሃም ውስጥ አስገብቻለሁ። በቃ እንዲጠራቀምልሽ እኛ ጋር የሆነ ይሄንን ስግ የገዛችውን እቃ ይሄ ባንቺ ገንዘብ አይገዛም እያልኩኝ 40 ድርሃም፣ 100 ድርሃም፣ 300 ድርሃም እያለ የመጣ ነው።
Okay፣ በእንደዛ ሁኔታ ነው የተሰበሰበው።
አዎ።
መጨረሻ
የመጀመሪያ 17,000 ብር እንጂ ከዛ በኋላ 3,000 ብር፣ 5,000 ብር፣ 100 ብር፣ 200 ብር።
መጀመሪያ ስንት?
የመጀመሪያ ብቻ 17,000።
መጀመሪያ ላይ 17,000።
አዎ።
እሺ፣ በዛ 17,000 ከዛ በኋላ የዛሬ አመት ከ3 ወር ከሰጠቻችሁ ድርጅቱን ከፈታችሁት?
ድርጅቱን የተነጋገርነው እኮ ለመክፈት ልንከፍት ከእሷ ጋር ያሰብንበት ጊዜ ብዙ ወጪዎች የጨመሩበት ነው እና አይከፍተውም። የተነጋገርነው 200,000 ድርሃም የተሰጠን ነበር። እሷ 200,000 ድርሃም ልታመጣ እኛም እንደዛ ልንፈልግ በደንብ አሁን ሲከፈት በማይጥለን ሁኔታ ይከፈት በሚል ነው የገባ ነው እንጂ በዚህ በእሷ በሰጠችን ብር 50,000 ብር ስትደርስ በገባችው ቃል ለማምጣት ሌላ ወንድሜ በላኝ የሚል ነገር መጣ። ሌላ ችግር ውስጥ ገባች። እዛ እንደቆመ ነው። 50,000 ብር ስትደርስ 3,000 ብር ሰጠናትና 47,000 ብር ቀራት። የፈረምኩላት 47,000 ብር ብዬ ነው።
አዎ፣ ግን ለምሳሌ 200,000 ብር እንደገና ለሌላ company ለመክፈት ምን አይከብድም?
የቀራት።
200,000 ድርሃም እኮ በጣም ብዙ ነው አይደለ?
ምን መሰለህ፣ ይሄንን እንግዲህ አሁን ላይ ያለ ሰው 200,000 ብር ብዙ አይደለም።
200,000
ለምሳሌ አሁን ጤፍ ወደዛ እየደረሰ ነው። 260፣ 270 ይደርሳል አንድ ኮንቴነር ጤፍ እንኳን እዚህ እስኪደርስ።
ስንት ይፈጃል?
ግብአት 250፣ 260 ይፈጃል በድርሃም።
አንድ ኮንታይነር ጤፍ?
አዎ።
Okay። ስለዚህ ብሩን ተቀብላችኋት፣ ግን ስራው ወደ action ውስጥ አልገባችሁም።
አልገባንም። እሷም አልተሟላላትም፣ እኛም የምናስበውን ያክል ሄደን ወዲያውኑ ከእሷ ጋር ክስ ውስጥ ተገባ። በዛ challenge ውስጥ ነው ያለ የቆየ ነው።
በዚህ መሀል ሌላም ግጭት ከሌላ የሌላ ሰው ገንዘብም እንደነበረ እንደዚሁ ሲነገር ሰምቻለሁ። ስለ እሱም clear ብታደርጊልን።
እነዚህ እህቶች የተናገሩትን አላውቃቸውም። እኔ አሁን የማውቀው ከኔ ጋራ ሊሰራ የመጣ ሰው እኔ ነኝም ካልፈረምኩ ብዬ የሚፈርመው በቃ እምነት ኖሮ እረፍት ኖሮ እንዲሰራ እና እነዚህ አሁን እንደዚህ ላኩላቸውን ፎቷቸው ቅድም እዚህ አንተ profile ላይ ያረካቸውን ሰዎች አላውቃቸውም።
Okay። ስለዚህ እቺ ሴት፣ እቺ ልጅ ብሩን ከሰጠቻችሁ በኋላ 3 ወር ስራ አለመጀመራችሁ ስታዩ ነው ብሬ መልሱልኝ ያለቻችሁ።
ታውቅ ነበረ። ቆይ እንደዚህ እናደርጋለን፣ እንደዚህ ያው ያለንን እቅድ በሙሉ እናውራ ነበረ እና በመካከል አንድ ቀን በቃ እንደውም ይቅርብኛለች፣ ይቅርብኝና መልሱልኛለች። Okay፣ ለመመለስ ጊዜ ያስፈልገዋል። ስለዚህ እሷም ልቧ እንዲያርፍ ብለን ነይ ልፈርምልሽ እና አስቀምጭ ብዬ ነገርኳት። በዛ በተባለው ጊዜ ላይ፣ በተፈረመው ጊዜ ላይ ቀኑም ሳይደርስ ወደ ክስ ገባል። ይሄ ደግሞ እሷ ነች የምታውቀው። ስለቆየብኝ ነው ያልኩት ወይም ቸግሮኝ ነው ገንዘቡ ፈልጌ ነው የሚለውን እሷ ነች የምታውቀው። ለእኛ ግን በቃ ፈልጋለሁ ስትለን ነው ወደዛ ሄድነው።
እህት ፋሲካ፣ ግን አሁን ለምሳሌ እች ልጅ ብር ካዋጣች በኋላ ስራው አለመጀመሩ በራሱ ማለት ነው ብሩን እናንተ ለግል ነገራችሁን የተጠቀማችሁበት ነው ማለት ነው ወይስ ምን አደረጋችሁበት? ምክንያቱም 47
የሚያስፈልገን ነገር ድርጅቱን ለመክፈት የሚያስፈልገን ነገር የተጠራቀመ ነገር ነበረ። License ኡ የሆነ የምናስተካክለው ነገር ለማስተካከል ተራ በተራ እያሰብን ነበር እንጂ ጠቅላላ ለማጥፋት አይደለም የገባንበት።
ስልሽ ስራውን ካልጀመራችሁበት አዲስ ነገር ስታደርጉ ስትገዙ ካላየች እች ልጅ ብሬ መልሱልኝ ማለቷ እናንተ ስላልሰራችሁ አይደለም ወይም ስላልተጀመረ አይደለም ማለት አንችልም።
የተባለውን ድርጅቱ የሚበቃውን ነገር እኛም አላሟላንም፣ እሷም ስላላመጣች እንደማያበቃ ስታቅ ሌላ መጨመር እንደማትችል ስታቅ በቃኛለች። ለእኔ የሚመስለኝ እሱ ነው።
ስለዚህ ብሯን ብር ተፈራረማችሁ፣ ብርሽን እንመልሳለን ብላችሁ 10 10 ሺህ ብር 10 10 አድርጋችሁ መጨረሻ ሰባት አድርጋችሁ በ5 ወር እንመልስልሻለን አላችሁ።
የሐዋላ ስራ ትሰራላችሁ እንዴ?
አንሰራም።
የሐዋላ ስራ ይሰራሉ፣ cheat አድርገውናል፣ forged ደረሰኝ እያሳዩን የሚሉ ሰዎች አሉ።
እስቲ ይምጡና ላያቸው። በፍጹም።
አሁን አንዲት ልጅም ሰሞኑን አናግራኛለች፣ እግዚአብሔር ነው ያተረፈኝ ብላ ነበር።
ሐዋላ ልንሰራ?
አዎ፣ የሐዋላ ስራ ወስደውብናል ብር እያሉ የሚከሷቸው አሉ። የሐዋላ ስራ አትሰሩም እናንተ?
አንሰራም።
ሌላ ከማንም ግለሰብ በዚህ ጉዳይ ላይ ብር አልተቀበላችሁም? መቼም የሌላ ሀገር ልትጀምሩ ስላሰባችሁት ስራ እሱን አላነሳም። ምናልባት እነዛ ሰዎች እንትን ስላሉ ማለት ነው፣ በራሳችሁ እየተነጋገራችሁ ስላላችሁ። ስለዚህ ምንም የሐዋላ ገንዘብ የወሰዳችሁባቸው ሰዎች የላችሁ የሉ?
የሉም።
መልካም። እንግዲህ ዋናው ነገር ልናጠራ የሚያስፈልገው ነገር ከዚች ልጅ ውጭ ገንዘብ ወሰዱብኝ ብለው የከሰሷችሁ ሰዎች አሉ?
እኔ እንግዲህ እንዳልኩ ነው፣ ስንወስድ በመረጃ አንዳንድ ጊዜ በቃ በስራም ከሆነ ቼክ ጽፈን፣ ለስራም ከሆነ ጽፈን፣ እኔ በወረቀት እንኳን ጽፎ የቤት ውስጥ እንኳን የሚሰሩ ልጆች በወረቀት እየጻፉ ፈርሙ፣ እንደዚህ አድርጎ የመፈረም እንደዚህ አይነት ልምድ አለኝ። እንደዚህ አድርጌ ነው የምቀባበለው እንጂ ዝም ብዬ በአየር ላይ የተቀበልኩት አለ ምክንያት ያገኙት ሰው የለም። አለ ምክንያትም ብሩን የወሰድኩበት ሰው የለም።
እሺ፣ እንግዲህ የዚች ልጅ የካሜራ የቪዲዮ መቀረጽን ጉዳይ እንግዲህ አሁንም ሕግ እንደያዘው ነው ወይስ አዲስ ነገር አለ? እነሱ የሚሄዱበት አቅጣጫ አለ?
ሕግ እንደያዘው ነው። አሁንም በእኛ በኩል እውነቱ እንዲወጣ በእኛ በኩል ጨርሰናል ብለን ነበር የተቀመጥነው። የፍርድ ቤት የህግ ወረቀት ይዘን እኛ ጋር ማለት ይሄ ነፃ እንደሆነ፣ የኔ ወንድም የተከሰሰበትን ክስ ነፃ እንደሆነ ወረቀቶች ይዘን ነበር የተቀመጥነው። አሁን ደግሞ ድጋሚ ትክክል አይደለም የሚል ነገር ሲመጣ እሱን በቃ እየጠበቅን ነው። ወደ ህግ አስይዘን የሚደርሰውን ነገር እንዲከታተሉልን፣ ቪዲዮ ነፃ እንዲወጣ ብዙ የሙስሊም ወንድሞቻችን ሌሎችም ኢትዮጵያውያኖች ቅር ብሏቸዋል። እውነት ነው። እኔም ብሆን በማንም ቦታ ሆኜ ባየው ቅር የሚያሰኝ ነገር ነው እና ይሄንን ነገር ነፃ እንዲወጣና ለሚዲያ ድጋሚ ያለው የህግ ስርዓት ለሚዲያ እንዲቀርብ እኔም በደንብ ነው የምከታተለው።
እሺ፣ እንግዲህ አሁን እድል እሰጣለሁ። ብር አለን የሚሉ ሰዎች ካሉ እድል እንሰጣለን ማለት ነው። እሺ፣ ጥያቄ ያለን የምትሉ ወንድሞች ካላችሁ እድል እሰጣለሁ። ቲክቶክ ላይም ዩቲዩብም ላይ ማለት ባለ ምክንያት ጉዳይ ምክንያት ያላችሁ ማለት ነው። በዚህ ጉዳይ ላይ ገንዘብ አለን የምትሉ ማለት ነው። አለን የምትሉ። እሺ፣ ጤና ይስጥልን። አለው ባልበል ቪዲዮ ክፈት።
ጨለማ ነው እኛ ጋር እና አይን እንኳ በብሩ ዙሪያው ሳይሆን በካሜራው ዙሪያ ላይ፣ ካሜራው የተቀረጸው በካሜራ ነው፣ በስልክ ሳይሆን በካሜራ ነው እየተባለ ስለሆነ ያንን በደንብ እንድትጠይቋት ነው። ከዛ ውጭ አይደለም።
እሺ ወንድም፣ እንግዲህ የወንድማችን ጥያቄ ቪዲዮ የተቀረጸው በካሜራ በስልክ ሳይሆን በካሜራ፣ ዮኒ ማኛም እንደዛ እያለ ነው እና ሻውር ቤት ላይ ተደርጎ ነው። ከዛ በኋላ ምንድን ነው ማለት ከዛ በኋላ እች ልጅ ነች አይደል ሄዳ የከሰሰችው ቪዲዮውን አሳይታ ለመንግስት። እስኪ እሱን clear አድርጊ።
ምን አልከኝ? ቢኒ በደንብ አልሰማም። ቪዲዮ የተቀረጸው በካሜራ ነው፣ በስልክ አይደለም ነው።
ይኸው እሳቸው ያው ሚዲያው ላይ ያለው ምንድን ነው? በእጅ ስልክ አይደለም። ስለዚህ ምንድን ነው እስኪ ስለ ቪዲዮ ምንድን ነው ያለው እውነታውን ማለት ነው። እንግዲህ በእውነት ይህ ነገር ተደርጎ ከሆነ ለእያንዳንዱ እንደ ስራው የሚከፍል እግዚአብሔር አለ፣ ነውርም ነው። ግን አሁን ምን
ነውር ነው። እንደገና በህግም ደግሞ የሚለቀቅ አይደለም። ይሄ የሀገሪቷንም ህግ ራሱ በደንብ ብናጠናው አይደለም ራቆት ሰው ሲታጠብ ጸጉሯቸው አለ ፈቃዷ ጸጉሯን ገልጣ ፎቶ ብትነሳ አሳስሮ deport የሚያስደርግ ነው፣ ወንጀል ነው። ይህንን ደግሞ የትኛውን ካሜራ ይቀረጽ በስልክ እኮ ዞሮ ዞሮ በዋትሳፕ ተላከልኝ ነው የምትለው። የሆነ ጽሁፍ ተጽፎ ማስፈራሪያ ቪዲዮ ተደርጎ ተላከልኝ ነው የምትለው። ስለዚህ ፖሊስ ያንን ቪዲዮ ጽሁፍም መርምሮ ያየው በምን እንደተላከ ምን እንደሆነ ፖሊስ የሚያውቀው ጉዳይ ነው። ያ ምርመራ ስራ የነሱ ነው። በደንብ እንደመረመሩ እና ይህን ወረቀት እንደሰጡ እኛ አምነን ነፃ ወጥተናል ብለን ነበር የተቀመጥነው። አሁን ልክ አይደለም ይሄ ሲባል ደግሞ መንግስትም ይጠየቃል፣ ይግባኝ ይባላል። እኛም ደግሞ ልክ አይደለም ያለን